ለመሆኑ ሰማይ መከፈት መዘጋት አለበት? እግዚአብሔር ሰማይን በከፈተ ጊዜ ሰማያዊው ምስጢር ይገለጣል። ለዘመናት ምስጢር የነበሩ ጉዳዮችን ሰማይን በመክፈት በተጠመቀ ጊዜ ሰማያት ተከፍተው የነገረ ሥላሴ ምስጢር ተገለጠ። በአመፅ ላይ አመፅ፣ በአመፅ ላይ አመፅ እየጨመረ ሲሄድ ሰማያት ተከፍተው የእግዚአብሔር የቁጣ ጽዋዎች ይፈሳሉ። የሰባቱን ሰማያት መከፈት ቀመር ስናወጣ መነሻችን ጳጉሜ 2 ማታ ለጳጉሜ 3 ቀን ይሆናል። በዛ በተከፈተ ደጅ ሰማያት ሲከፈቱ ደግሞ መላእክት ይወጣሉ፣ ይወርዳሉ፣ ጸሎት ይዘው ይሄዳሉ፣ ለእግዚአብሔር ያቀርባሉ። የጥበብ መገኛ የእውቀት ብርሃን ባለቤት አምላክ ስራው ረቂቅ ነውና በሰው አእምሮ ሊለካ አይችልም። መዋቅሩ ብርሃናዊ፣ ስርዓቱም ዘላለማዊ ነው። እሱ በፈቀደ በወደደ መንገድ ምስጢሩን ሲገልጥልን እኛም ሰዎች እንደነቃለን፣ እንገረማለን። ኢትዮጵያውያን ደግሞ በቀደመው ዘመን እውቀትን ከሰማይ የዘገኑ ስለነበሩ የሰሯቸው ስራዎች ዘመን ተሻጋሪ ሆነው ሲያበሩ ይኖራሉ። ከእውነተኛው ብርሃን የተቀዳ ጥበብ ጊዜና ዘመን አይሽረውምና። ቀደምት ኢትዮጵያውያን ከብርሃን ዓለም ከቀዱት ጥበብ አንዱ ደግሞ የዘመን መለኪያ መስፈሪያ ካላንደራቸው ነው። ይህ በአምላክ ምስጋና ላይ ተመስርቶ የተዘረጋው የቀመር ሰሌዳቸው ከሚያነሳቸው ረቂቅ ጥበቦች ውስጥ ደግሞ የሰማይ መከፈት ረወተ ሰማይ አንዱ ነው። በዓመት ውስጥ 7 ጊዜ ሰማይ ይከፈታል። እነዚያ 7 ዕለታት ደግሞ የእግዚአብሔር የምሕረት ደጅ የተከፈተባቸው፣ ሰዎች ረድኤት በረከት የሚቀበሉባቸው፣ የብርሃን መሰላል የተዘረጋባቸው ዕለታት ስለሆኑ የሰው ልጅ ሊጠቀምባቸው ይገባል የሚለው ረቂቅ ትምህርታቸው በየዘመኑ ሲያስደንቅ ይገኛል። ለመሆኑ ሰማይ መከፈት መዘጋት አለበት?
በኦርቶዶክስ ተዋሕዶ ትምህርት መሰረት ሰማይ የሚከፈትበት የሚዘጋበት ሁኔታ እንዳለ ትምህርቷ ይናገራል። የኦርቶዶክስ ተዋሕዶ ትምህርት ሰማያዊ ማዕድ የመለኮት ማዕድ ስለሆነ ከመጽሐፍ ቅዱስ የተቀዳ ነው። የፈጣሪ እስትንፋስ የአምላክ እስትንፋስ የሆነው መጽሐፍ ቅዱስ ደግሞ ሰማይ እንደሚከፈት እንደሚዘጋ በተለያየ ቦታ በተለያየ ሁኔታ ጽፎት እናገኛለን። በእውነት መጽሐፍ ቅዱስ ሰማይ ይከፈታል ይዘጋል ይላል ወይ? ይህንን የምንለው ለምንድን ነው? ብዙ ሰዎች ጳጉሜ ሰማይ ይከፈታል ተብሎ ሲነገር እንዲሁ በልምድ የሚባል መጽሐፍ ቅዱሳዊ መሰረት የሌለው የሚመስላቸው አሉ። ደጋግመን እንደምንለው የማዕደ ሥላሴ ማህደር የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንጯ መጽሐፍ ቅዱስ ነው። ለምታረገው ስርዓት በሙሉ መነሻዋ፣ ምክንያቷ፣ መለኪያዋ፣ ዘንጓ፣ መድሎቷ መጽሐፍ ቅዱስ ነው እና በመጽሐፍ ቅዱስ ውስጥ እንግዲህ ሰማይ እንደሚከፈት እንደሚዘጋ ብዙ ቦታ ተጠቅሷልና የተወሰኑትን እንመልከት።
በሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ፣ ሲጸልይም ሰማይ ተከፈተ ይላል። ወደ ብሉይ ኪዳን ሄደን ደግሞ ነቢየ እግዚአብሔር ሕዝቅኤል የጠቀሰውን ስናነሳ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርም ራእይ አየሁ ይላል በትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 1። ሰማይ ሲከፈት ቀጥሎ የሚመጣው አስደናቂ ነገር እንደሆነ ከዚህ ጥቅስ እንረዳለን። የእግዚአብሔርን ራእይ አየሁ ብሎ የተመለከተውን ነገር ሲዘረዝር የአምላክን ሰማያዊ ብርሃናዊ መዋቅር ምን እንደሚመስል እንዳየና የዚች ዓለም የወደፊት ዕጣ ምን እንደሆነ እንደተመለከተ እንረዳለን። ቅዱስ ዮሐንስ ደግሞ በራእየ ዮሐንስ ምዕራፍ 4 ቁጥር 1 ላይ የተከፈተ የሰማይ ደጅ እንዳየ በራእይ መጽሐፉ ላይ አስፍሮ እናገኘዋለን። ይህ የተከፈተ ደጅ እጅግ አስደናቂውን የብርሃን ዓለም እንዲያይ እንዳደረገውና ሰማያዊው የመለኮት ስርዓት ምን እንደሚመስል እንደተገነዘበ በአስገራሚ ሁኔታ ገልጾት አስፍሮት እናያለን። እንግዲህ ከነዚህ የመጽሐፍ ቅዱስ ክፍሎች የምንረዳው የሰማይ መከፈት መጽሐፍ ቅዱሳዊ እንደሆነ ነው። ሰማይ መከፈት ብቻ ሳይሆን መዘጋትም እንዳለው መጽሐፍ ቅዱስ ይናገራል። ለምሳሌ እነዚህን ሁለት ጥቅሶች ማየት እንችላለን። በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርቷ ሰማያዊ፣ ስርዓቷም ከሰማይ የተቀዳ ስለሆነ ስለ ሰማይ መከፈት የምትሰጠው አስተምህሮ መጽሐፍ ቅዱሳዊ እንደሆነ ከዚህ መረዳት እንችላለን።
ሰማይ እንግዲህ በተለያዩ ምክንያቶች ይከፈታል። ሰማይ በተለያየ ምክንያት ይከፈታል ስንል የነገረ መለኮት ሊቃውንት በሶስት ከፍለው ምስጢሩን ይዘረዝሩታል። አንደኛ፣ እግዚአብሔር ሰማይን በከፈተ ጊዜ ሰማያዊው ምስጢር ይገለጣል። ከምጥቀት በላይ ከጥልቀት በታች ያለውን ተፈጥሮ የፈጠረው የሚመረምረው እግዚአብሔር ስራው ድንቅ የማይመረመር ረቂቅ ነውና እሱ በመንፈስ ቅዱስ አማካኝነት ምስጢራትን ሲገልጥ ሰማያትን ይከፍታል። ለዘመናት ህቡዕ የነበሩ፣ ለዘመናት ምስጢር የነበሩ ጉዳዮችን ሰማይን በመክፈት እሱ ለተልእኮ ያዘጋጃቸው እንዲረዱት ያደርጋል።
በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደተጠቀሰው ክርስቶስ በማዕከለ ዮርዳኖስ በተጠመቀ ጊዜ ሰማያት ተከፍተው የነገረ ሥላሴ ምስጢር ተገለጠ። አብ በደመና ሆኖ የምወደው ልጄ እሱ ነው፣ እሱን ስሙት አለ። መንፈስ ቅዱስም በርግብ አምሳል ወረደ። በብሉይ ኪዳን ህቡዕ የነበረው ምስጢር በሐዲስ ኪዳን ሰማያት ተከፍተው ተገለጠ።
ሁለተኛው ሰማይ ምድር በበረከት እንድትሞላ በበረከት እንድትፈወስ ነው።
መከፈት
ፈጣሪ የምሕረቱ ብዛት ጥልቀቱ የማይለካው እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር በሁለተኛ ደረጃ ሰማይን የሚከፍተው በረከት ወደ ምድር ሲመጣ ነው። በተለየ ሁኔታ ምድርን በበረከት መሙላት በፈለገ ጊዜ ሰማያት ይከፈታል።
በትንቢተ ሚልክያስ ምዕራፍ 3 ቁጥር 10 ላይ ተጠቅሶ እንደምናገኘው ደግሞ እግዚአብሔር እናንተ በመንገዴ ከሄዳችሁ፣ ኪዳኔን ካላፈረሳችሁ፣ በስርዓቴና በሕጌ ካሸበረቃችሁ እስኪ ፈትኑኝ፣ እኔ የሰማይ መስኮቶችን የማልከፍትላችሁ እንደሆነ ፍጹም የሆነ በረከቴን ለምድራችሁ እሰጣለሁ። እኔ ሰው አይደለሁም፣ ቃሌን አላጥፍም። ቃሌ ከሚሻር ሰማይና ምድር ቢሻር ይቀላል። እናም ወደ እኔ ከመጣችሁ እኔም ወደ እናንተ የሰማይ መስኮቶችን ከፍቼ በምሕረት እመጣለሁ ይላል። ይህ የሚያሳየን ሰማያትን ከፍቶ ምሕረት የሚሰጥበት እግዚአብሔር ጊዜ እንዳለው ነው።
ሶስተኛው በሱ እስትንፋስ የተፈጠረው ሰው፣ በመልኩ በአርአያው የተፈጠረው ሰው ከሕግና ከትእዛዝ ወጥቶ በአመፅ ውስጥ ሲገባ፣ ከሕጉ ከስርዓቱ እየራቀ በሄደ ቁጥር፣ ለንስሐ የተሰጠውን ዕድሜ በማይጠቀምበት ጊዜ በአመፅ ላይ አመፅ በአመፅ ላይ አመፅ እየጨመረ ሲሄድ ሰማያት ተከፍተው የእግዚአብሔር የቁጣ ጽዋዎች ይፈሳሉ።
በኦሪት ዘፍጥረት ምዕራፍ 7 ከቁጥር 10 እስከ 12 እንደተጠቀሰው ደግሞ የሰው ልጅ በእግዚአብሔር ላይ ሲያምፅ፣ ልቡን በክፋት ሲሞላ እግዚአብሔር የቁጣ ጽዋ ሰማያትን ከፍቶ እንደሚያፈስ ነው።
በራእይ ዮሐንስ ምዕራፍ 16 ከቁጥር 1 እስከ 2 ደግሞ ተጽፎ እንደምናገኘው ሰባቱ ሊቃነ መላእክት የእግዚአብሔርን ሰባት የቁጣ ጽዋዎች በአመፀኞች ላይ እንደሚያፈሱ ነው። ይህ የሚያሳየኝ ሰማይ ተከፍቶ ለእግዚአብሔር ባልታዘዙ ላይ እግዚአብሔር የቁጣ ጽዋውን እንደሚያፈስ ነው።
እንግዲህ እግዚአብሔር ሰማያትን ሲከፍት የረቀቁ ብርሃናዊ ነገሮችን ሊገልጥ፣ ሃይማኖታዊ ምስጢሮችን ሊያሳውቅ፣ ምድርን በበረከት ሊጎበኝ፣ እንደገናም ሕዝብ ከሱ ስርዓት ሲወጣ ሊቀጣ እንደሆነ ነው።
እንግዲህ ብዙ ሰዎች ኦርቶዶክስ የሰማያትንም ቁጥር ስለምታስቀምጥ ምንድን ነው መነሻው፣ ከየት ተገኝቶ ነው የሚል ጥያቄ አላቸው። በመንፈስ ቅዱስ አጋዥነት በብርሃን መዋቅር ውስጥ የምትገኘው ቤተ ክርስቲያን ከምስጢር ሰገነት ላይ ሆና በትርጓሜ ዙፋን ላይ ተቀምጣ ሰማያት በቁጥር 7 መሆናቸውን አስረግጣ ትናገራለች፣ ታስተምራለች። ይህንን ጉዳይ ደግሞ በዝርዝር በጥልቀት በመግባት በብርሃን መሰላል ላይ ወጥታ የሰባቱ ሰማያት አፈጣጠር ምንድን ነው የሚመስለው? መልካቸው ምን ይመስላል? በዛ በብርሃናዊ ሰማያት ውስጥ ያለው ስርዓት ምንድን ነው የሚመስለው? እነማን ይኖሩበታል? የሚለውን በዝርዝር ነው የምታስተምረው እና ይህ መጽሐፍ ቅዱሳዊ እንደሆነ መረዳት ያስፈልጋል። እንግዲህ ሰማያት ሲል ከአንድ ከሁለት በላይ ሰማይ እንዳለ የሚያመለክት ቃል ነው። በሌላ ስፍራ ደግሞ ሰማየ ሰማያት ብሎ መጽሐፍ ቅዱስ የሚጠቅስበት ክፍል አለ። እነዚህን ስንመለከት ሰማይ ከአንድ በላይ እንደሆነ ማስረጃ ነው። መንፈስ ቅዱስ የቀረባቸው በመንፈስ ቅዱስ ቅኝት ውስጥ ያሉት የቀደሙ ኢትዮጵያውያን ወደ ሰማይ ሄደው በእግዚአብሔር አጋዥነት ሰማያዊው ስርዓት ምን እንደሚመስል ልክ እንደ ወንጌላዊው ዮሐንስ በራእይ ተጭኖ ሄዶ ሰማያዊው ስርዓት ምን እንደሚመስል በራእይ መጽሐፍ ላይ እንደጠቀሰልን እነዚህ ቅዱሳን አባቶቻችን ሰማያት ምን እንደሚመስሉ በጥልቀት ነው ተንትነው ያስቀመጡልን። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 12 ቁጥር 2 ላይ ስለ መገለጥ በሚናገርበት ክፍል እስከ ሶስተኛው ሰማይ ድረስ ተነጥቆ እንደነበረ ይነግረናል። እንግዲህ ይህ የሚያሳየን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባቱን ሰማያት አፈጣጠራቸውን፣ ስርዓታቸው ምን እንደሚመስል በዝርዝር ማስቀመጧ የሰማይ ደጅ የተከፈተላቸው፣ የነገረ መለኮት ምስጢር የተገለጠላቸው፣ በመንፈስ ቅዱስ ቅኝት ውስጥ የነበሩ ቅዱሳን አባቶች እንዳሏት ነው። እቺ ቅድስት ቤተ ክርስቲያን ምን ያህል በመንፈስ ቅዱስ መሪነት እየተጓዘች እንዳለ ማሳያ ነው። ለዛሬ አንዷን ሰማይ እስኪ እንመልከታት።
የረቀቀው አምላክ የእጁ ሥራ የሆኑ ሰባት ብርሃናዊ ፈሳሽ ቀለም የተቀቡ በየደረጃው የተከፈሉ የብርሃን ዙፋን የተዘረጋባቸው ከዚህ ዓለም ተፈጥሮ ፍጹም የተለዩ ሰማያት አሉ። የተፈጠሩትም በዕለተ እሁድ ከእሳት ባህሪ ሙቀት አልባ ሆነው ሲሆን ከዘጠኙ ዓለመ እሳት የሚመደቡ ናቸው። ሰባተኛዋ ሰማይ መንበረ ጸባኦት ወይም መንበረ መንግስት ትባላለች። እቺ ሰማይ በወርቅ ዘንግ ስትለካ አስደናቂ ናት። በምስራቅና በምዕራብ በሰሜንና በደቡብ ከሷ በላይ የተዘረጋ ሌላ ሰማይ የለም። ከፍጥረታት ሁሉ እይታ የራቀች ናት። ከሰባቱ ፈሳሽ ቀለማት ወርቃማውን የተቀባች ሰባተኛዋ ሰማይ ሁለመናዋ ብርሃን ነው። እጅግ አንጸባራቂ፣ በፍጡር አንደበት ሊገለጽ የማይችል ውበት የተላበሰችው አስደማሚዋ ሰማይ ሰባተኛዋ ሰማይ ናት። በእሷ ዘንድ ብርሃናት ሁሉ እንደ እሳት ብልጭታ ናቸው። ከመለኮት በቀር ማንም መጠኗን የማያውቀው መንበረ ጸባኦት የፈጣሪ ዙፋን የተዘረጋባት በፈጣሪ ከሃሊነት ራሷን አጽንታ የቆመች ፀሐይ ወይም ጨረቃ የማያስፈልጓት ራሷ ብርሃን የሆነች አንጸባራቂ ሰማይ ናት። በዚች ፍጹም ብርሃን በሆነች በሰባተኛዋ ሰማይ የአምላክ ዙፋንን የሚሸከሙ በአራት ማዕዘን እኩል የቆሙ ኪሩብ የሚገኙባት ዓለመ እሳት ናት። በውስጧም ሰባት የእሳት መጋረጃዎች አሉ። ከሁሉም ፍጥረት በተለየ በብርሃን የተዋበችው የመለኮት ባህሪ የሚያበራባት በወርቅ ፈሳሽ ቀለም የታተመችው ይቺ አስደናቂዋ ሰማይ ሰባተኛዋ ሰማይ ትባላለች።
በዓለም ላይ ካላንደርን፣ ፊደልን፣ አሃዝ ወይም ቁጥርን ሶስቱን አስተባብረው የያዙ ሀገራት ቁጥር እጅግ ጥቂት ነው። ጥንታዊ ከሚባሉት ሀገራት ሶስቱን ነገሮች አስማምተው አዋደው ከያዙ ጥቂት ጥንታዊ ሀገራት ውስጥ አንዷ ኢትዮጵያ ናት። ኢትዮጵያ የራሷ የዘመን መቁጠሪያ ካላንደር አላት። በሰባት አውዳት የተከፈለ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም፣ አውደ ቀመር። እነዚህ ዘመንን ለመለካት ዘመንን ለመቁጠር የተዘረጉ ሰሌዳዎች ናቸው፣ መደቦች ናቸው። በእነዚህ አውዳት አማካኝነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 12 ወራትን በ30 ቀን ከፍላ ጳጉሜን ደግሞ በ4 ዓመት አንድ ጊዜ 6፣ በ600 ዓመት አንድ ጊዜ ደግሞ 7 እያደረገች ስትቆጥር ኖራለች። ይሄንኑ እውቀት ይሄንኑ የዘመን አቆጣጠርም ትቀጥላለች። ከዚህ ተነስተን የሰማይ መከፈት በዓመት 7 ጊዜ የሚገለጥ ነው። ከካላንደሩ ተነስተን ከዘመን አቆጣጠሩ ተነስተን እግዚአብሔር ምስጢር የሚገልጥበት፣ ምሕረት የሚያዘንብበት፣ ቁጣም ሲመጣ ቁጣውን የሚገልጥባቸው በዓመት ውስጥ የተሰጡ 7 የሰማይ መከፈት ጊዜያት አሉ። እነሱን ደግሞ አይተን እንምጣ።
ባሕረ ሐሳቡን ገልጠን የብርሃን ቀመሩን ተከትለን የሰባቱን ሰማያት መከፈት ቀመር ስናወጣ መነሻችን ጳጉሜ 2 ማታ ለጳጉሜ 3 ቀን ይሆናል። በኢትዮጵያውያን ሊቃውንት ምርምር መሰረት በዓመት ውስጥ 7 ጊዜ በ52 ዕለታት ዑደት እየተመላለሰ ሰማይ 7 ጊዜ ይከፈታል። በእነዚህ ዕለታት የፈጣሪ በረከት በምድር ነገር ግን በተሰበረ ልብ መንበርከክ ይጠይቃል።
ለሰው ይሰጣል።
የምህረቱ ብዛት ጥልቀቱ የማይለካው ፈጣሪ ምንም እንኳ የይቅርታ እጆቹ በየዕለቱ የተዘረጉ ቢሆንም በተወደደው ዕለት ሰማሁህ ደግሞ ይላልና የተመረጡ ዕለታት ምህረቱን የሚገልጥባቸው እንዳሉ እንገነዘባለን። በዚህ መሰረት ሰባቱ የሰማይ መከፈት ዕለታት የሚባሉት እነዚህ ናቸው።
አምላክ ከፈጠረው ፍጥረት ሁሉ እንደ ሰው ረቂቅ ፍጡር የለም። እንደ ሰው አስደናቂ ፍጡር የለም። እንደ ዓይኑ ብሌን የሚወደው የሚንከባከበው በመልኩና በገጹ በምሳሌው የፈጠረው ሰውን ነው። በቃሉ በእጁ በስትንፋሱ አዋህዶ የፈጠረው ልዩ ፍጥረት ሰው ነው። ሰው እንዲህ በእግዚአብሔር የተወደደ የእግዚአብሔር ድንቅ ስራ ስለሆነ 7 ባህሪ አርፎበታል። 4 ባህሪያተ ሥጋ፣ 3 ባህሪያተ ነፍስ። ስለዚህ የምህረት ደጁ ሲከፈት፣ የምህረት በሩ ሲከፈት፣ ሰማያት ሲከፈቱ 7 ቁጥርን መጠቀሙ ወይም 7 የብርሃን የሰማያት መከፈት ዕለታት መኖራቸው የሚያሳየን የምህረቱ ብዛት ጥልቀቱ የማይለካው አምላክ ምህረቱ የሚሰጠው ፍጹም ምህረት መሆኑን ማጠየቂያ ናቸው። እና በዚህ ዕለት ብዙዎቻችን ወደ እግዚአብሔር ቃል የምንመጣበት፣ ተሰብረን የምንጸልይበት፣ ለአምላክ ምስጋና የምናቀርብበት፣ ተንበርክከን የምንሰግድበት፣ እስከ ዛሬ ዓመቱን ሙሉ ስንሰራው የነበረውን ኃጢአት በሙሉ አውጥተን ለእግዚአብሔር የምንናገርበት፣ በዛ በተከፈተ ደጅ ሰማያት ሲከፈቱ ደግሞ መላእክት ይወጣሉ፣ ይወርዳሉ፣ ጸሎት ይዘው ይሄዳሉ፣ ለእግዚአብሔር ያቀርባሉ። የምህረት ዕለት ስለሆነ የምህረት ቀን ስለሆነ በዚህ ጊዜ መጠቀም ያስፈልጋል። ቀናት ደግሞ በራሳቸው የተለዩ የሚሆኑበት ጊዜ እንዳለ በመጽሐፍ ቅዱስ በስፋት የተጠቀሰ ነው። የመዳን ቀን ተብሎ የተጠቀሰ አለ። ቤዛ የሆነች ቀን ተብሎ የተጠቀሰ አለ። ከቀናትም ቀናት የሚበልጡበት ጊዜ እንዳለ ቀዳሚት ሰንበት አንዷ ምስክር ናት። የተለየች፣ የተቀደሰች፣ የተባረከች ዕለት ናት ይላታል። ስለዚህ በእነዚህ በሰባቱ የሰማይ መከፈት ዕለታት ሕዝበ ክርስቲያኑ መጠቀም አለበት። ከአምላኩ ጋር የኃጢአት ግርዶሽ ሳይጋርደው፣ ጨለማ ሳይከበው፣ በተከፈተው ብርሃን በዚህ መላእክት በሚወጡበት በሚወርዱበት ታላቅ ዕለት ስለ ኃጢአታችን ንስሐ መግባት አለብን። ያለ ቅድመ ሁኔታ እግዚአብሔር ሊባርከን የሰጠን ዕለታት ስለሆነ ልንጠቀምባቸው ይገባል።
ጳጉሜ 3 ዕለተ መድኃኒት ትባላለች። ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ሩፋኤል የሕዝብን ሁሉ ጸሎት ወደ ሰማይ የሚያሳርግባት ዕለት ናትና የምሕረት ቀን፣ የመድኃኒት ቀን፣ የበረከት ቀን ተብላ ትታወቃለች። ጳጉሜን ማዕዶት ናት፣ ሽግግር የሚደረግባት። አዲሱን ዓመት ከመቀበላችን በፊት ከነ ኃጢአታችን ከነ ክፋታችን ዘመን መቀየር አይገባንምና በዚች በሽግግር ጊዜ የልቦና ችሎት አድርገን ራሳችንን መርምረን ከአምላክ ጋር ታርቀን በምሕረቱ ጠበል ተፈውሰን መሆን አለበት ዘመኑን ለመቀበል የምንዘጋጀው። ጳጉሜ የዝግጅት ጊዜ ናት፣ ራስን የማስተካከያ፣ ኃጢአትን ረግጠን ወደ ጽድቅ ጉዞ የምንጀምርባት ናትና ልንጠቀምባት ይገባል። እንደ ሀገርም በዚች ዕለት ጳጉሜን 3 በመድኃኒት ዕለት ብሔራዊ ንስሐ የምናደርግበት፣ ሁላችንም ተንበርክከን ለሀገራችን የምናለቅስበት፣ ጥቁር ልብሷ እንዲወልቅ፣ ሐዘኗ ለቅሷ እንዲቆም፣ ሰላም፣ እረፍት፣ መረጋጋት እንድታገኝ የምንበረከክበት ጊዜ ነው። እግዚአብሔር አምላክ ምሕረቱን ይስጠን።